ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። የፋኖ ታጣቂዎች በወሎ ኦሮሞ ልዩ ዞን ጅሌ ዱሙጋ ወረዳ ላይ እየፈጸሙት ያለው ጥቃት ተጠናክሮ መቀጠሉን ነዋሪዎች ገለጹ። ትላንት ምሽት አካባቢ በነበረው ጥቃት በሰውና በንብረት ላይ ከፍተኛ ጉዳት መድረሱን ነዋሪዎቹ ተናግሯል። ጥቃቱ ዛሬም አይሎ መቀጠሉ ነው የተገለጸው። ጽንፈኛ የአማራ ክልል ታጣቂዎች የረመዳንን ወር እየጠበቁ ነዋሪዎችን በጾም በተዳከሙበት ወቅት መጠነ ሰፊ ጥቃት ይፈጽማሉ ነው ያሉት። ተጨማሪ ዘገባ አለን።
ቆየ የተቃጠለው አይቱ ቤተ ቤት የሸዋ ፋኖ ተሸኔጋ እሾክ በሾክ ምላሽ እየተመላለሰ ነው ይላል።
የፋኖ ታጣቂዎች በወሎ ኦሮሞ ላይ የሚሰነዝሩት ጥቃት አይሎ የቀጠለ ሲሆን ጥቃቱ በዘመናዊ ጦር መሳሪያ የታገዘ መሆኑን ነዋሪዎች ገልጸዋል። በጥቃቱ በርካታ ንጹሐን መገደላቸውና መቁሰላቸውን ነዋሪዎቹ ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በጅሌ ዱሙጋ ወረዳ አሁንም በፋኖ ታጣቂዎች የሚፈጸሙ ጥቃት መቀጠሉን የገለጹት ነዋሪዎች ትናንት ማምሻውን በኮላሽ ሄለንና በአለላ አቅጣጫዎች ከፍተኛ ጥቃት እንደነበር ተናግሯል። በጥቃቱ በሰውና በንብረት ላይ ከፍተኛ ጉዳት የደረሰ ሲሆን የነዋሪዎችን ቤት እያቃጠሉ መሆኑንና በርካታ የቁም እንስሳትን ጨምሮ መግደላቸውን አክለው ገልጿል። ጥቃቱ እየተፈጸመ ያለው በዘመናዊ ጦር መሳሪያ ታግዞ መሆኑን የሚገልጹት ነዋሪዎች ሕዝቡ ባለው ውስን መሳሪያ ለመከላከል እየሞከረ መሆኑን ተናግረዋል። በዛሬው ዕለትም በሁሉም አቅጣጫ ጥቃት እንደቀጠለ መሆኑን ነዋሪዎቹ ጠቁሟል። ጽንፈኛው የአማራ ክልል ታጣቂዎች የረመዳን ወር እየጠበቁ ነዋሪዎቹ በጾም በተዳከሙበት ወቅት መጠነ ሰፊ ጥቃት ይፈጽማሉ ነው ያሉት ነዋሪዎቹ። የፌዴራል መንግስት ንጹሐን የወሎ ሕዝብ ከእልቀት እንዲታደግ ህዝቡ በተደጋጋሚ እየጠየቀ ይገኛል። በአማራ ብሔራዊ ክልል ስር በሚገኙ በኦሮሞ፣ በአገው፣ በቅማንትና በሌሎችም ብሔሮችና ብሔረሰቦች ላይ በጽንፈኛ የአማራ ኃይሎች የሚፈጸመው ጥቃት ከምንጊዜም በላይ እየተባባሰ መምጣቱን ምንጮች ገልጸዋል። የረመዳን ወር ጠብቆ የአማራ ክልል ጽንፈኛ ታጣቂ ቡድን በወሎ ኦሮሞ ላይ የሚያደርሰው ጥቃት ተጠናክሮ መቀጠሉ ተገለጸ። ጽንፈኛ ታጣቂዎቹ በወሎ ኦሮሞ ላይ ተከታታይ ጥቃት እየፈጸሙ ዓመታት መቆጠራቸውን የሚገልጹት ነዋሪዎች በረመዳን ጾም ወቅት ግን ጽንፈኛ ታጣቂዎቹ ሁሌም መጠነ ሰፊ ዘመቻ እንደሚከፍቱ ነው የተናገሩት። ጽንፈኛ ታጣቂዎቹ በሰሜን ኢትዮጵያ ጦርነት ወቅት የሰበሰቡትን የጦር መሳሪያ እየተጠቀሙ መሆናቸውን የሚናገሩት ነዋሪዎች መንግስት ከእነዚህ ታጣቂዎች አልጠበቀንም በማለት ይከሳሉ። ጫልቱ ተፉ ተጨማሪ ዘገባ አላት።
የረመዳን ጾም በመጣ ቁጥር ጽንፈኛው ቡድን ፋኖ በዞኑ ላይ መጠነ ሰፊ ጥቃት ይጀምራል። ለዚህም እንደ ዋነኛ ምክንያት ያደረገው ቡድኑ በዞኑ በአብዛኛው የእስልምና እምነት ተከታዮች በመሆናቸው በጾም በተዳከሙበት በይበልጥ ለማጥቃት ይቻላል በሚል ነው። በጽንፈኛ ታጣቂ ቡድኑ ጥቃት ምክንያት ያለፉት 4 ዓመታት አንድም ጊዜ የረመዳን ጾም በሰላም ያሳለፉበት ጊዜ እንደሌለ ነዋሪዎች ይናገራሉ። ወሩ በመጣ ቁጥር የጽንፈኛ ቡድን ጥቃቱን ይጀምራልን ብለዋል። አንድ አካባቢው ነዋሪ ለኦኤምኤን በሰጡት አስተያየት የወሎ ኦሮሞ ልዩ ዞን ነዋሪ ያለፉትን ዓመታት ረመዳን በስቃይ ማሳለፉን ገልጸው ዘንድሮም እንደ ካቻምናው ቡድኑ መጠነ ሰፊ ጥቃት በሕዝቡ ላይ እንደከፈተ ተናግረዋል። ወሩን እንደ መላው ዓለም ላይ ያሉ ሙስሊሞች በደስታ ጾምና ጸሎት በማድረግ ማሳለፍ ብንፈልግም የጽንፈኛ ቡድን ሊፈቅድልን አልቻለም ብለዋል። መግደል፣ ማፈናቀልና ቀዬውን ማውደም የዘውትር የጽንፈኛው ቡድን ፋኖ ተግባር ነው ያሉት አስተያየት ሰጪዎቹ የወሎ ኦሮሞ ሕዝብ ራሱን ለመከላከል በሚችለው አቅም ተደራጅቶ እየተፋለመ ይገኛል በማለት ተናግረዋል። ሆኖም ቡድኑ የቡድን መሳሪያ ጭምር እየተጠቀመ በመሆኑና ሕዝባችን ያለው የመሳሪያ መጠን አነስተኛ በመሆኑ ጥቃቱን መከላከል አልቻልንም ብለዋል። የፌዴራልም ሆነ የክልል መንግስት ህዝቡን ከጥቃት ለመታደግ ምንም አይነት እንቅስቃሴ አለማድረጋቸው እንዳሳዘናቸውም ጠቅሰዋል። ከሰሞኑ ጽንፈኛው ፋኖ በከፈተው ጥቃት በርካታ ሰዎች መገደላቸውን የአካባቢው ነዋሪዎች የገለጹ ይገኛሉ።
በተመሳሳይ ዜና በወሎ ኦሮሞ ልዩ ዞን ጽንፈኛ ታጣቂ ቡድን ፋኖ መንደሮችን በጅምላ እያጋየ መሆኑን ለኦሮሚያ ሚዲያ ኔትወርክ የደረሰው ተንቀሳቃሽ ምስል አመላከተ። በጅሌ ዱሙጋ ወረዳ መንደሮች ሲቃጠሉ ተንቀሳቃሽ ምስሉ ያሳያል። ከዚህ በተጨማሪ የጽንፈኛ ታጣቂ ቡድን አባላት በድርጊታቸው በደስታ ሲናገሩ ተደምጧል።
ቆየ የተቃጠለው አይቱ ቤተ ቤት የሸዋ ፋኖ ተሸኔጋ እሾክ በሾክ ምላሽ እየተመላለሰ ነው ይላል። አባቴ የሸዋ ፋኖ።
በሰሜን ሸዋ ሰላሌ ዞን ወረጃርሶ ወረዳ የኩፍኝ በሽታ ተከስቶ የህጻናትን ሕይወት እየቀጠፈ መሆኑ ተገለጸ። ከወረጃርሶ ወረዳ ፋጂ ኤጀርሳ ቀበሌ 15 ሰዎች በበሽታው መሞታቸውን የወረዳው ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግሯል። ከሟቾቹ መካከል አብዛኛዎቹ ከ5 ዓመት በታች ያሉ ህጻናት ናቸው። በሽታውን ለመቆጣጠር አፋጣኝ እርምጃ መወሰድ እንዳለበት ነዋሪዎች ተናግሯል።
እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።